የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን አሸባሪውን የትህነግ ቡድን ለማጥፋት እየተፋለሙ ላሉ የጸጥታ ኃይሎች ድጋፍ እያደረገ መሆኑን አስታወቀ። ኮርፖሬሽኑ ለሀገር መከላከያ ሰራዊት የወታደራዊ ትጥቅ ድጋፍም አድርጓል። ዘገባው የዘመኑ ታደለ ነው።
ለዓመታት ሕይወቱን አስይዞ የጠበቀውን የሀገር መከላከያ ሰራዊት የከዳውንና የሽብር ተግባር ላይ የተሰማራውን የትህነግ ቡድን ለማጥፋት ለሚደረገው የህልውና ዘመቻ ውጤታማነት የነፍስ ወከፍ መሳሪያዎችን የማምረትና የመገጣጠም፣ የቡድንና ከባድ መሳሪያዎችን ከነተተኳሻቸው የማዘጋጀት ስራዎችን እየሰራው ነው ብሏል። የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ሰራዊቱ ከኢትዮጵያውያን በሚያገኘው የደጀን ድጋፍ የሀገሪቱን አንድነት ለመጠበቅ እየተፋለመ ነው። የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽንም ለዚህ የሚያግዝና 19.4 ሚሊዮን ብር በላይ የሚያወጣ የወታደራዊ ትጥቅ ድጋፍ አድርጓል። የኮርፖሬሽኑ ዋና ዳይሬክተር ሜጀር ጀነራል አህመድ ሀምዛ ሀገራችን በየዘመኑ ካሸዋ የበረከቱ ጠላቶችን ስትፋለም ኑራለች። አንድም ጊዜ ግን በፈተናዎች ወድቃ አታውቅም። አሁን የገጠሟት ጠላቶች ግን በእሷ በልተው የጠገቡ ባንዳዎች ናቸው ብለዋል።
አሁን ያለውን ፈተና በጣም ለየት የሚያደርገው ነገር ፈታኞቿ የእሷን ሀብት በልተው ሲያገሱ፣ በእሷ ሀብት ተምረው አውቀናል ሲሉ ተመልሰው እንደገና እሷን ጠንካራ ሀገር እንዳትሆን በመስራት ላይ ያሉ ባንዳዎች መሆናቸው ነው። የእስከዛሬዎቹ አብዛኞቹ ከውጭ ብቻ የመጡ ናቸው። ከውስጥ ተባባሪ የላቸውም ባይባልም በሕይወት እንዲኖሩ ሕይወት እየከፈለላቸው ሲንከባከባቸው ከቆየ በኋላ የባንዳነት ማቹሪቲያቸውን ሲጨርሱና ሲያድጉ ተጠቅለው ሁሉም መሪዎች ከባንዳው group ነው የተቀላቀሉበት። የማይቀላቀሉ እንኳን ቢኖሩ ግማሾቹን አፍነዋል፣ ግማሾቹንም ገለዋል።
የሀገር መከላከያ ሰራዊት መሪዎችን እየፈጠረ የሚዋጋ ልዩ ሰራዊት ነው ያሉት ሜጀር ጀነራል አህመድ ሀምዛ የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ለሀገር መከላከያ ሰራዊት ብቻ ሳይሆን አሸባሪውን ለመደምሰስ ለሚፋለሙ የክልል የጸጥታ ኃይሎችም ድጋፍ እያደረገ ነው ብለዋል።
ከተቋቋመበት ተልእኮ አንጻር የሚመጥነውን ድጋፍ ደገፈም አንልም፣ ገና ብዙ እንደግፋለን። በመሰረቱ ተቋሞቹ ከመውደቃቸው አንጻር ለመከላከያ ሰራዊቱ የሚገባውን ያክል አልደገፈም እንኳን ብንል ኮርፖሬሽኑ ሁሉም ክልሎች በዚህ ጦርነት እንዲሳተፉ ውጤታማ እንዲሆኑ ግን የዚህ ኮርፖሬሽን ሚና በጣም ትልቅ ነበር። እንዲህም በማድረጉ ሰራዊታችን ከጀርባው የሚደግፈው እንዲያገኝ በማድረግ በጣም ከፍተኛ ስራ ሰርተናል።
የመከላከያ ህብረት ሎጂስቲክስ ዋና መምሪያ ተወካይና የመከላከያ ድጋፍ አሰባሳቢ ኮሚቴ ሰብሳቢ ብርጋዴር ጀኔራል አስረሳ አያሌው በበኩላቸው የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ከነበረበት ተቋማዊ ችግር ወጥቶ ለሰራዊቱ የወታደራዊ ትጥቅ ድጋፍ በማድረግ ለህልውና ዘመቻው ከፍተኛ አስተዋጽኦ እያበረከተ ነው ብለዋል። የትህነግ አሸባሪ ቡድን በባንዳነት መንገዱ ኢትዮጵያን ለማፍረስ ከመሰሎቹ ጋር እየተንቀሳቀሰ ነው። በመሆኑም ይህንን ዘረኛና ዘራፊ ቡድን ለማጥፋት የሚደረገውን ትግል ሁሉም መደገፍ አለበት ነው ያሉት።
የትህነግ አሸባሪ ቡድን ከሩቁና ከውጭ ጠላቶቻችን ተልዕኮ ተቀብሎ ይሄ አገር የማፈራረስና አገር የማጥፋት ስራ በከፍተኛ ደረጃ እየሰራ ይገኛል። የአፋርና የአማራ ሀብት መዝረፍ፣ ዘር ማጥፋት፣ የዘር ማጥፋት ስራዎች እየሰራ ነው ያለ። በየሄደበት ሁሉ በዓለም ውስጥ ያሉ የተለያዩ አሸባሪ ኃይሎች የሚያደርጉት ከነሱም በላይ ነው እያደረገ ያለና እያንዳንዱ ህብረተሰብ፣ እያንዳንዱ ዜጋ እንደ ግልም እንደ ማህበረሰብም በአጠቃላይ እንደ ሀገር ይህን አሸባሪ ኃይል ለአንዴና ለመጨረሻ ጊዜ ግብዓተ መሬት ማስገባት ይገባዋል።
በደርግ ዘመነ መንግስት ከነበራቸው የመስራት አቅም እንዲወርዱ የተደረጉትን የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ተቋማት እንደገና በማደራጀት የሰራዊቱን ዘመናዊና በቴክኖሎጂ የሚመራ የማድረግ ሂደት እንዲያግዙ እየተሰራ ነው ተብሏል።